ሰላም ተመልካቾቻችን፣ እንዴት ከረማችሁ? በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርበው ሳምንታዊ ሳይበርኛ የቴሌቪዥን ፕሮግራም የዛሬ ዝግጅታችን አሁን ጀመረ። እንደተለመደው ሁሉ እናንተን ያስተምራሉ ብለን ያመንባቸውን ፕሮግራሞች አጠናክረን ዛሬ ከእናንተ ጋር ተገናኝተናል። ፕሮግራሙን በማስተዋወቅ አብሬያችሁ ቆይታ የማደርገው ረዴት መሻ ነኝ። የመጀመሪያ ዝግጅታችን የሚሆነው በቴክኖሎጂ ዓለም ውስጥ ተከስተው ስለነበሩ አዳዲስ ሁነቶች የምንዳስስበት ሰሞነኛ ወሬዎች የተሰኘው ፕሮግራማችን ነው። ቆይታችሁን ከኛ ጋር ስለምታደርጉ እጅግ ደስ ይለናል።
የዜና አምራች ኩባንያዎች የፌስቡክና የጉግል ሀያልነት እያሳሰባቸው ነው የሚል ዘገባን ከቨርጅ አንብበናል። በተለይም በህትመት ሚዲያ ዘርፉ የተሰማሩ የተለያዩ የዓለማችን ክፍል የሚገኙ የዜና አምራቾች፣ ማስታወቂያ አስነጋሪ ድርጅቶች የኢንተርኔት ላይ ማስታወቂያዎችን በመምረጣቸው ከገበያው ስለመውጣታቸው ስጋት ላይ ወድቀዋል። ስለዚህም አብዛኞቹ የህትመት ሚዲያ ህትመታቸውን እየቀነሱ ወደ መስመር ላይ ወይም ደግሞ ኦንላይን ሚዲያ እየገቡ እንደሆነ ታውቋል። አንባቢዎቹም ቢሆኑ ወረቀቶቹን ከመግዛትና ከማንበብ በተለየ የኦንላይን ሚዲያዎችን ወይም ደግሞ የመስመር ላይ ሚዲያዎችን መጎብኘታቸው የተለመደ እየሆነ መጥቷል። ይህ አንድምታ በሀገራችን የህትመት ሚዲያስ ላይ ምን ይመስላል ስንል ባለሙያዎችን ጠይቀናል።
የእኛ ሀገር ተጨባጭ ሁኔታ እነዚህ የህትመት የሚዲያ ውጤቶች በተለይ ጋዜጦችና መጽሔቶች በተገቢው መንገድ ከኦንላይን ጋር integrated የሆኑ አይደሉም። የተወሰኑ ሙከራዎች አሉ፣ ግን የኦንላይን ሚዲያውን በተገቢው መንገድ ተገንዝቦ እነዚህ ላይ የሚሰራውን ስራ ኦንላይን ላይ integrated አድርጎ ተነባብነትና ተደራሽነትን የማስፋቱ ስራ ብዙ የሚቀረው ነገር እንዳለ ይታየኛል።
ሰው ቶሎ በዚህ ነገር ብናገኘው እኮ accessible ሊሆንልን ነበረ፣ እንደዚህ የሚያገኙ አንዳንድ ሰዎች ይጠይቁናል። ስለዚህ የእነሱንም ግምት ውስጥ በማስገባት service አገልግሎት ሰጪዎች ነን። አገልግሎት ሰጪዎች እንደመሆናችን መጠን የአንባቢዎቻችንን ፍላጎት ማሟላት አለብን በተቻለ መጠን እና በዚያም ረገድ ሊያገኙን የሚችሉ በተለይ ውጭ ሀገር ላሉት ምቹ ሁኔታ ለመፍጠር፣ ውጭ ላሉ አንባቢዎቻችን ምቹ ሁኔታ ለመፍጠር ስንል የግድ ወደዚያም እንሄድበታለን፣ እየሄድንበት ነው። ግን ይህንን የ hard copy ውን የሚታየው ወረቀቱን ጥለን አይደለም፣ ጎን ለጎን ነው የምናስሄደው። ሁለቱም ጋር ሰው የኢንተርኔት አገልግሎት access ኡ ያለው በ online journalism እንዲያገኘን፣ ያ የሌለው ደግሞ ገጠር ትምህርት ቤቶች ድረስ ስለምንደርስ በወረቀት ያለውን አናቋርጠውም። ይሄ የምንቀጥለው ነው የሚሆነው እና ስጋቱ በሁለቱም አቅጣጫ ተወዳዳሪዎች ስለምንሆን አያሰጋንም።
በማተም publish በማድረግ ተደራሽነቱ የተወሰነ ነው። በሀገር ውስጥም ነው የሚወሰነው። አሁን ይህንን integrate ማድረግ፣ ይህንን ማቀናጀት፣ ከኦንላይን ሚዲያው ጋር ማቀናጀት ከፍተኛ አስተዋጽኦ አለው። የሚሰራቸውን የተለያዩ መረጃዎችን ለዓለም ሕብረተሰብ ተደራሽ ማድረግ ይችላል ማለት ነው።
ስለሆነም እነዚህን የህትመት ሚዲያ ይዘቶች በተቻለ መጠን ለሰፊ ታዳሚዎች ለማድረስ የህትመቱም ሆነ የመስመር ላይ ስርጭቱን አጠናክሮ መቀጠል እንደሚኖርበትም ተገልጿል።
በአሁኑ ወቅት ዘመናችን የደረሰበት የሰውም ሆነ የዕቃ ማጓጓዣ ስርዓት በምድር የተሽከርካሪ፣ በሰማይ ላይ የ plane፣ በውሃ ላይ ደግሞ የመርከብ ላይ ትራንስፖርት ነው። ይሁን እንጂ አሁን በስራ ላይ ያለውን የትራንስፖርት ስርዓትን የሚቀይርና የዓለማችን የወደፊቱ ፈጣን የመጓጓዣ ስርዓት ይሆናል የተባለለትን ሃይፐርሉፕ ቴክኖሎጂን ተግባራዊ ለማድረግ ድርጅቶች በሙከራ ላይ ይገኛሉ። በዚህም ከዓለማችን ቀዳሚ በመሆን ሃይፐርሉፕ ዋን የተሰኘ ድርጅት የመጀመሪያ ሙከራ ማድረጉን የዘገበው ሮይተርስ የዜና አውታር ነው። አዲሱ የትራንስፖርት ቴክኖሎጂ ምንም አየር በሌለበት በረጅሙ በተዘረጋ ቱቦ ውስጥ የሚደረግ የመጓጓዣ ስርዓት መሆኑን የዜና ምንጩ ዘግቧል። በአሜሪካዋ ኔቫዳ በረሃ ላይ በተዘረጋው ቱቦ ውስጥ በሰዓት 70 ማይል ፍጥነት በመጓዝ የተሳካ ሙከራ አድርጓል ነው የተባለው። የተደረገው ሙከራ በሃይፐርሉፕ ቴክኖሎጂ ከ100 ዓመታት በኋላ የዓለማችን የመጀመሪያው ሙከራ ነው። በትራንስፖርት ስርዓቱም ሁለት ርቀት ባላቸው ቦታዎች ላይ መንገደኞችንና እቃዎችን በፍጥነት እንዲሁም ደህንነታቸው ተጠብቆ ማጓጓዝ ያስችላልም ተብሎለታል። ሙከራውን ያደረገው ሃይፐርሉፕ ዋን ኩባንያ አሁን ካደረገው በሰዓት የ70 ማይል ፍጥነት ጉዞ ወደ 250 ማይል ለማሳደግ እንደሚሰራ አስታውቋል። ኩባንያው በአምስት የህንድ ግዛቶች ላይ ከፍተኛ ፍጥነት ያለው መጓጓዣን ለመገንባት የተስማማ ሲሆን ለግንባታው እስከ 100 ሚሊዮን ዶላር ፈሰስ እንደሚያደርግም ተዘግቧል።
የቻይና የኢንተርኔት ተጠቃሚዎች ሀገሪቱ ከጊዜ ወደ ጊዜ እያወጣች ባለችው መመሪያዎች የተለያዩ ዓለም አቀፍ ድረገጾችን እንዳይጎበኙና አገልግሎቶችን እንዳይጠቀሙ ሲታገዱ ቆይተዋል። ይህንን እገዳም የተለያዩ የዓለም አቀፍ ተቋማት ቻይና ዜጎቿ የተለያዩ መረጃዎችን እንዳያገኙ በማለት የምታደርገው ጥረት ነው ብለዋታል። እገዳውን ተከትሎም የኢንተርኔት ተጠቃሚዎች የታገዱ ድረገጾችን ሰብረው ለመጎብኘት የተለያዩ የግል ኔትወርኮችን ይጠቀማሉ። ይህንንም ተከትሎ ቻይና ሌላ እገዳ ልትጥል እንደሆነ ብሉምበርግ አስነብቧል። እገዳው ከሚቀጥለው የፈረንጆቹ ዓመት ጀምሮ ተግባራዊ የሚደረግ ሲሆን ይህም የ VPN አገልግሎትን ማስቀረት ይሆናል። የቻይና መንግስት በሀገሪቱ የሚገኙ የቴሌኮም አገልግሎት ሰጪ ለሆኑ ብዙ ደንበኛ ላላቸው ሶስት የአገልግሎት ሰጪ ተቋማት የ VPN አገልግሎትን እንዲያግዱ ትዕዛዝን ማስተላለፏም ይፋ ተደርጓል። ሆኖም ግን የተመዘገቡ ተቋማት እነዚህን የተለያዩ የግል ኔትወርኮችን እንዲጠቀሙ ሊፈቀድላቸው እንደሚችል የተነገረ ሲሆን ግለሰቦች ግን ለእንዲህ አይነቱ ድርጊት ፈቃድ እንደማይሰጣቸው ታውቋል። ይህንንም ተከትሎ ምርቶቻቸውን ለቻይና ገበያ የሚያቀርቡ ዓለም አቀፍ ተቋማት ወደ ቻይና በሚልኩት ምርት ላይ ቅነሳ እያደረጉ ነው። የቻይናው የሳይበር ምህዳር አስተዳዳሪ ተቋም የሆነው የኢንተርኔት ላይ ዜና አሰራጭ ተቋማትም ቢሆኑ ፈቃድ ከመንግስት ማግኘት እንደሚገባቸው ግልጽ መመሪያን አውጥቷል። እገዳው የሳይበር ምህዳር ከህግ በላይ መሆን ስለሌለበት የተወሰደ እርምጃ እንደሆነም ተቋሙ አስታውቋል። ሀገሪቱ ከ730 ሚሊዮን በላይ የኢንተርኔት ተጠቃሚዎች ያሏት ቢሆንም በተደጋጋሚ የማህበራዊ ሚዲያንና የኢንተርኔት ላይ ማሰሻዎችን ስትዘጋ ቆይታለች። ይህም ሀገሪቱን የኢንተርኔት ላይ ነጻነት ነፍጋለች በማለት ያስተቻታል።